ክቡራንና ክቡራት እንደምን ቆያችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰላማችሁ ይብዛ። Like በማድረግ ሀሳብ አስተያየታችሁን በመስጠት share አድርጋችሁ ሌሎች በማጋራት ቆይታችሁ ከኔ ጋር ይሁን እላለሁ። ሁሌም አቀርብላችሁ እንዲደርሳችሁ የደውሏን ምልክት መጫን አትርሱ። ክቡራን ተመልካቾቻችን ወደ ዩቲዩብ ቻናሌ እንኳን በሰላም መጣችሁ። በተቀጣጠርነው መሰረት ዛሬም ተገናኝተናል። ካለፈው የቀጠለውን የክፍል ሁለት መርሃ ግብር ይዤላችሁ ቀርባለሁ። ክቡራን ተመልካቾቻችን በተለይ ከምግብ ጋር የተያያዙ ነገሮችንና ከጤንነት ጋር ያላቸውን ትስስር በሽታ አምጪ ተዋሲያንንም እያየን እየዳሰስን ነበረ። በክፍል አንድ መርሃ ግብራችን ላይ የዛሬ 5000 ዓመት ንጹሐን የሆኑት ለመብልነት የተፈቀዱት እንስሳትና ንጹሐን ያልሆኑት ለምግብነት ያልተፈቀዱት እንስሳት በኖህ ዘመን እንዴት እንደታወቁ እንደተለዩ፣ ኖህም ወደ መርከብ ይዞ ሲገባ በቁጥር ለይቶ እንዴት እንደገባ በዝርዝር አይተናል። የዛሬ 3500 ዘመን ደግሞ ነቢዩ ሙሴ ብሉና አትብሉ የሚለውን የምግብ ሕገጋትን ሲደነግግ እግዚአብሔር በሙሴ አድሮ በተለይ ደግሞ የሚያመሰኩትን ሰኮናቸው የተሰነጠቀውን ለመብልነት እንደሚሆኑ፣ ከዚህ አንዱ የጎደላቸው ወይም ሁለቱም የሌላቸው ለምግብነት እንደማይሆኑ በዝርዝር በክፍል አንድ ላይ አይተን ነበረ። ከጤንነት ጉዳት አንጻር፣ ከጤንነት ጥቅም አንጻር ሁለቱንም በማነጻጸር አይተናል። ከዚሁ ጋር ተያይዞ ከእንስሳት ወደ ሰው የሚተላለፉ በአይን የማይታዩ ረቂቅ ተዋሲያን አሉና በድናቸውን የተሸከመ ሁሉ ልብሱን ማጠብ እንዳለበትም ገላውንም መታጠብ እንዳለበት በድናቸውን የተሸከመ በዝርዝር አይተነው ነበረ። ክቡራን ተመልካቾቻችን ከዚሁ ጋር ተያይዞ የዛሬ 3500 ዘመን በራሳቸው ታንቀው የበከቱ እንስሳትን ስጋቸው እንዳይበላ አሁን በ21ኛው ክፍለ ዘመን ደግሞ እንዴት እንደተተገበረ ሁሉንም በዝርዝር አይተናል። ስለዚህ ያመለጣችሁ ወደኋላ በመሄድ ክፍል አንድ እንድታዩ በዚሁ አጋጣሚ መልእክቴን አስተላልፋለሁ። በዛሬው መርሃ ግብራችን ላይ ጤናና የባህር ውስጥ ፍጥረታት በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታት ለጤንነት ያላቸው ጥቅም፣ ጤንነትን ደግሞ በአንጻሩ እንዴት እንደሚያቃውሱ የዛሬ 3500 ዘመን የተሰራውን የምግብ ስርዓት ጋር በማነጻጸር የምንዳስስ ይሆናል። ከ24ቱ መጻሕፍቶቼ አንዱ የሕክምና ሳይንስ ነውና ያንን ብታነቡ ደግሞ የበለጠ እውቀትን ታገኛላችሁ። ሆኖም ግን ክቡራን ተመልካቾቻችን መጽሐፉ ለሌላችሁ ደግሞ ከምስል ጋራ በማቀነባበር በዚህ ዩቲዩብ ቻናሌ ይዤላችሁ መጥቻለሁ። ቆይታችሁ ከኔ ጋራ ይሁን እላለሁ። በዛሬው መርሃ ግብራችን ጤንነትና የባህር ውስጥ ፍጥረታትን በዝርዝር እናያለን። እንደሚታወቀው የዛሬ 3500 ዘመን በተሰራው የምግብ ስርዓት ላይ እንዲህ የሚል ተጽፎ እናነባለን። በውሃ ውስጥ ከሚኖሩት ሁሉ እነዚህን ትበላላችሁ። በውኆች፣ በባህሮች፣ በወንዞች ውስጥ ከሚኖሩት ሁሉ ክንፍና ቅርፊት ያላቸውን ትበላላችሁ። በውኆች ውስጥ ከሚንቀሳቀሱት ወይም በውሃዎች ውስጥ የሕይወት ነፍስ ካላቸው ሁሉ በባህሮችና በወንዞች ውስጥ ክንፍና ቅርፊት የሌላቸው ሁሉ በእናንተ ዘንድ የተጸየፉ ናቸው፣ በእናንተም ዘንድ የተጸየፉ ይሆናሉ። ስጋቸውንም አትበሉም፣ በድናቸውንም ትጸየፋላችሁ በማለት አዟል። በጣም እጅግ የሚገርም ነው። እዚህ ላይ እንግዲህ የተፈቀዱና የተከለከሉ የአሳ ዝርያዎችን ነው የምናየው። በተለይ በባህር ውስጥ ያሉ፣ በወንዝ ውስጥ ያሉ ክንፍና ቅርፊት ያላቸው አሉ። በዛ ውስጥ ደግሞ ከሚንቀሳቀሱት መካከል ክንፍና ቅርፊት የሌላቸው አሉ። ስለዚህ ለይቶ ክንፍና ቅርፊት ያላቸው እንዲበሉ፣ ክንፍና ቅርፊት የሌላቸው ደግሞ እንዳይበሉ በድናቸውም ጭምር የተጸየፈ እንደሆነ ጭምር ዘርዝሮ የዛሬ 3500 ዓመት ማስረዳቱን ስናስብ እጅግ ይገርመናል። እነዚህ ክንፍና ቅርፊት ያላቸው የባህር ውስጥ አሳዎችና ክንፍና ቅርፊት የሌላቸው የባህር ውስጥ ፍጥረታት ላይ በጣም በርካታ ጥናቶች ተጠንተዋል። እነዚህን ጥናቶች ነው ዛሬ ይዤላችሁ የምቀርበው ክቡራን ተመልካቾቻችን እና እጅግ የምትገረሙበትን ነገር ነው ይዤላችሁ የቀረብኩት። ስለዚህ በዝርዝር እነዚህን አቀርብላችኋለሁ። ክንፍና ቅርፊት የሌላቸው ምን ያህል ለጤንነት አደጋና ከባድ እንደሆኑ ከነ አሳ አይነቶቹ ጨምሬ ነው ማቀርብላችሁ። ስለዚህ ብዙዎች ጥያቄያችሁ ይመለሳል የሚል እምነት አለኝ። እነዚህ ክንፍና ቅርፊት የሌላቸው የባህር ውስጥ ፍጥረታትን መመገብ በሽታዎችን ብቻ ሳይሆን አደገኛ የሆነ መመረዝን በሰውነት ላይ የሚያመጡ መሆናቸውን የዘርፉ ተመራማሪዎች በደንብ በጥልቀት አጥንተው ተንትነውታል። ክቡራን ተመልካቾቻችን ለምሳሌ ከ shellfish የአሳ ዝርያዎች መካከል ብዙዎቻችሁ የምትጠይቁኝ oyster ነው። Oyster መመገብ ይቻላል ወይ ትሉኛላችሁ። ነገር ግን አልተፈቀደም። Clams የተባሉት እነዚህ የአሳ ዝርያዎች ምግባቸውን ማግኘት ይችሉ ዘንድ በየዕለቱ ብዙ ጋለን ውሃ በውስጣቸው እንዲያልፍ ያደርጋሉ።
በዚህ ሂደት በውስጣቸው ቫይረስ፣ ባክቴሪያ፣ መርዝ ነክ የሆኑ ነገሮች ሁሉ በነ oyster በነ clams ውስጥ ይከማቻሉ እና በጣም የሚገርመው የቫይረሱም ቁጥር በእነዚህ አሳዎች ያለው መጠን በዙሪያቸው ካለ ውሃ በ10 ያህል እጥፍ የሚበልጥ ሊሆን ይችላል ተብሎ ነው የሚታሰበው ሳይንሳዊ ጥናትም የሚጠቁመው። በተጨማሪም በእንፋሎት በተጠበሰ በደንብ ያልበሰለ shellfish ን መመገብ እጅግ ከፍተኛ የሆነ የጤና ጉዳትን ያስከትላል። ለምሳሌ እንደ typhoid fever የመሳሰለ ጉበት መታወክ፣ የተለያዩ በሽታዎችን ሊያመጣ እንደሚችል አጥኚዎች ይጠቁማሉ። በተለይ ዶክተር ሩሴል የሚገልጸው ያልተፈቀዱት የውሃ ፍጥረታትን መመገብ ለበሽታ ብቻ ዳርገው አይቀሩም ነው የሚለው። ይልቁንም ሰውነትን በከፍተኛ ሁኔታ ሊመርዙ የሚችሉ መሆናቸውም ጭምር ነው ብሎ ነው በጥናቱ ያረጋገጠው። በአንጻሩ ደግሞ ትኩስና የበሰሉ የተፈቀዱ የአሳ ዝርያዎችን መመገብ አልፎ አልፎ ብቻ የምግብ መመረዝ ምክንያት ሊሆን ይችላል እንጂ አብዛኞቹ ለጤንነት እንደውም በጣም ጠቃሚዎች ናቸው ነው የሚለው። ለምሳሌ ከተከለከሉት የአሳ አይነቶች ወይም ከ shellfish ኦች ውስጥ እነ shrimp screen ኑ ላይ ማየት ትችላላችሁ፣ እነ crabs፣ እነ lobster ወዘተርፈ የተባሉ የአሳ አይነቶች ለጤንነት በጣም አደገኛ ሲሆኑ ይህንን የ shellfish በመመገብ ብዙ ህመሞች አፋጣኝ ሽባነትን ጨምረው በየጊዜው በሰዎች ላይ ያስከትላሉ። እንግዲህ የ shellfish የአሳ ዝርያ በኮሌራ ባክቴሪያ ውስጥ በተመረዘ የውሃ አካል ውስጥ ሊገኝ ይችላል። በዚህም እንግዲህ ውሃውን ያጠራል። በጣም ይገርማል። Shrimp ለምሳሌ oyster፣ scallop፣ እነ mussel screen ኑ ላይ የምታዩቸው ናቸው የተባሉት የአሳ አይነቶች በዚህ የተለየ ብቃት አላቸው እና በየቀኑ ብዙ መጠን ያለውን ውሃ ያጣራሉ። በዚህ ምክንያት ኬሚካሎች፣ መርዛማ ንጥረ ነገሮች፣ ጎጂ ባክቴሪያዎች፣ ጥገኛ ተውሳኮች፣ ቫይረሶችን የያዘ ፍሳሽ ነው በእነዚህ አሳዎች ላይ የሚጫነው። በጣም የሚገርመው በብዙ ቦታዎች ላይ በዓለማችን ማለቴ ነው ለኮሌራ ወረርሽኝ የመፈንዳት ምክንያት በቅዱስ መጽሐፍ ላይ የዛሬ 3500 ዘመን የተከለከሉትን ከተበከሉት እነ shrimp፣ እነ oyster፣ እነ crab፣ እነ clams ጋራ ሲገናኝ ቆይቷል። በዚህ የተነሳ በተለይ የካሊፎርኒያ ክልል ሕግ አውጪ የምግብ ኢንዱስትሪው shellfish ን መመገብ ለጤንነት በጣም አደገኛ ሊሆን ይችላል የሚል ሕግን አቅርቦ ነበረ፣ እንዲለጠፍ የሚጠይቅ ሕግን። እና የማስጠንቀቂያ መልእክቱ ምን የሚል ነበር? ይህ ምግብ ለጤናቸው አደገኛ ሊሆን ይችላል። ለምን? ምክንያቱም ይላል በአንድ ዓመት ውስጥ 50 ሞት shellfish ን በመብላት እንደተከሰተ በብዙ የሐኪም ቤቶች መረጃ ተረጋግጦ ነበርና ብሎ ነበረ። ቆይቷል። ግን ይሄ ያቀረበው በጣም የሚገርመው ጥናቶችና ምርምሮች እንዳሳዩት ከሆነ ከ shellfish የአሳ አይነት ጋር ተያይዘው የሚመጡ ብዙ መመረዞችም ጭምር አሉ። እንደሚታወቀው ለምሳሌ በርካታ መጠን ያላቸው dinoflagellate የሚባሉ የውሃ ውስጥ እጽዋት አሉ። ባለ አንድ ህዋስ መዋኛ ጭራ ያለው የባህር ውስጥ ፍጥረት ነው። Screen ኑ ላይ ማየት ትችላላችሁ። እነዚህን መመገብ ምን አለበት ሊባል ይቻላል ሰው ሰውኛውን ሲታሰብ። ነገር ግን ለሰውና ለእንስሳት በእጅጉ መርዛማነት ያላቸው ናቸው። እነዚህ እንግዲህ መርዛሞች እጽዋት በ oyster ና clams ይዋጣሉ። Oyster ና clams በቀላሉ ይውጧቸዋል፣ ችግር የለም እና ሰውነታቸው ውስጥ ይከማቻሉ። ታዲያ ሰዎችን እነዚህን የተበከሉ የውሃ ውስጥ ፍጥረታትን ቢመገቡ ህመምና ሞትን ያው ሊያስከትልባቸው ይችላል። በጣም ይህም አደገኛ ነው ጥናቶች እንደጠቆሙት ከሆነ። ይህ ብቻ አይደለም። ለምሳሌ የፋብሪካ radioactive ዝቃጭ oyster በተባለው ዝርያ ውስጥ ተጠራቅሞ ይገኛል። በዚህ ምክንያት እንግዲህ በዚህ አሳ ዝርያ ውስጥ ሊጎዳ የሚችል ከፍተኛ የሆነ radioactive በሰውነት ውስጥ እንዲኖር ሲያደርግ ያው ጥናቶች ምርምሮች እንዳሳዩት ከሆነ በዚህ መልክ የገቡትን እነዚህ መርዛማ ነገሮች ለምሳሌ ይህን አሳ አብስዬ በደንብ አብስዬ ብመገብ እንኳን ለማለት እንዳያስችል እነዚህን የአሳ ዝርያዎች አብስሎ በመመገብ እንኳን እነዚህ መርዛማ ንጥረ ነገሮች ሊወገዱ አይችሉም ማለት ነው። ስለዚህ በጣም ለጤንነት እጅግ እጅግ ከፍተኛ አደጋ ናቸው። ስለዚህ ክንፍና ቅርፊት የሌላቸው እንዳይበሉ፣ ክንፍና ቅርፊት ያላቸው የአሳ ዝርያዎች ብቻ እንዲበሉ የዛሬ 3500 ዓመት መታዘዙን ስንሰማ እጅግ እጅግ ይገርመናል ክቡራን ተመልካቾቻችን። ስለዚህ እነዚህ የአሳ ዝርያዎች ከጤንነት አንጻር የሚያመጡት ጉዳት ወይም የሚሰጡትን ጥቅም በአንጻራዊነት በማየት እውቀትን ማግኘት ይገባል ማለት ነው። ስለዚህ ጤናችን እንዳይጎዳ ምንበላውን የአሳ አይነት እና ከማንበላውን የአሳ ዝርያ ጠንቀቅ አድርገን እንድናውቅ የዛሬ 3500 ዘመን መታዘዙ እጅግ እጅግ አድርገው ይገርመናል። ክቡራን ተመልካቾቻችን፣ ሌላው በጣም የሚገርመው እንዳይበሉ የተከለከሉት ሌሎች የአሳ አይነቶች ውስጥ ለምሳሌ ሰውነታቸው በሜርኩሪ አማካይነት ሊበከሉ የሚችሉ ናቸው። ለምሳሌ sword fish ን ማየት እንችላለን፣ seals ን ማየት እንችላለን፣ ሌላ whales ን ማየት እንችላለን። እነዚህ የአሳ አይነቶች እንግዲህ በውስጣቸው ብዙ የሆነ የሜርኩሪ ክምችት ይገኛል። የሚገርመው እንዲበሉ በተፈቀዱት የአሳ አይነቶች ውስጥ ግን ይሄ ክምችት በብዛት አይገኝም። በጣም ይገርማል። ለምሳሌ ያህል sword fish በሚባለው የአሳ ዝርያ ውስጥ ያለ የሜርኩሪ መጠን በዙሪያው ካለው ጋር ሲነጻጸር 1 ለ1 ሚሊየን ብለው ነው ያነጻጸሩ። እንግዲህ የዚህ አይነት መጠን ሜርኩሪ በውስጡ ያለው የአሳ ዝርያ ለ2 ወይም ለ1 ዓመት በተደጋጋሚ ብንበላ አይምሯችን ላይ ከፍተኛ የሆነ ጉዳት ያደርሳል ነው የሚሉት እና አይምሯችን ይጎዳዋል። ይሄ በጣም ከፍተኛ የሆነ የሜርኩሪ ክምችት። ስለዚህ አንጎላችን እንዳይጎዳ አጥር ሆነን ማለት ነው። ይህ ህግ የዛሬ 3500 ዓመት እንግዲህ አምላክ ባወቀ ነው ይሄንን ስርዓት ለሰው ልጆች የሰራው። ምክንያቱም የፈጠራቸውን ፍጥረታት የሚያውቀው እሱ ነው። የያዙትን ነገር የሚያውቀው እሱ ነው። ሁለተኛ ደግሞ ብንበላቸው የሚጠቅሙንን ባንበላቸው ደግሞ የምንጎዳባቸውም ብንበላቸው የምንጎዳም ባንበላቸውም ደግሞ የምንጠቀምባቸውን ነገሮችንም ለይቶ የሚያውቅ እሱ ነው። ስለዚህ የዛሬ 3500 ዓመት ደግሞ እነዚህን ህግጋትን ሰርቷል። ለኖህ ደግሞ የዛሬ 5000 ዓመት ገልጦለታል። አሁን ግን በ21ኛው ክፍለ ዘመን ጥናቶችና ምርምሮች በከፍተኛ ደረጃ እየጨመሩ የመጡ በመሆናቸው እንድንበላቸው የተፈቀዱ የእንስሳት አይነቶች፣ እንድንበላቸው የተፈቀዱ የአሳ አይነቶች፣ እንድንበላቸው ያልተፈቀዱ የእንስሳ አይነቶች፣ የአሳ አይነቶች፣ የአዕዋፍ አይነቶችን በዝርዝር በማስቀመጡ ተመራማሪዎች ደግሞ እነዚህን አውቀው እስቲ ለጤንነት ምን ያህል ጉዳት ያመጣል ወይስ ለጤንነት ምን ያህል ጥቅም ይሰጣል የሚለውን ነገር በዝርዝር አጥንተው ይህን ምርምራቸውን አቅርበዋል ማለት ነው። ስለዚህ አጥሮች ነበሩ። የሰው ልጅ ጤንነቱ እንዳይጎዳ፣ እንዳይመረዝ፣ ጤናው እንዳይቃወስ የዛሬ 3500 ዓመት ወይም የዛሬ 5000 ዓመት እግዚአብሔር ባወቀ ለሰው ልጆች ይህን ስራ አሰርቷል እና በዚህ የጾም ወቅት ይህንን ሁሉ ነገርም እንድንረዳው ያስፈልጋል ማለት ነው። ክቡራን ተመልካቾቻችን፣ ሌላው እጅግ የሚገርመውና የሚደንቀው የባህር አሳዎች ሰውነትን ሊመርዙ የሚችሉ መርዞች በውስጣቸው እንዳለ ይታወቃል። ለምሳሌ አሳ አንበሪ፣ የባህር አንበሳ፣ የዋልታ ድብ polar bear የምንለው በጉበታቸው ውስጥ ከፍተኛ የሆነ የቫይታሚን ኤ መጠን ያለው ነው እና ሰውነታቸው የቫይታሚን ኤ መጠን ክምችት ያለው ከመሆኑ ጋር ተያይዞ ሰውነትን በከፍተኛ ሁኔታ መመረዝ በሚችለው የቫይታሚን ኤ መብዛት ወይም hypervitaminosis A ሁኔታን ያስከትላሉ ማለት ነው። ስለዚህ እነዚህን በሚበላቸው ሰው ላይ ይህ ደግሞ ህመም ይከሰታል ማለት ነው። ስለዚህ ለምሳሌ የአሳ አንበሪ በጣም ትልቅ ነው፣ ምን አለ ብንበላው የሚል ሊመጣ ይችላል። ግን ምን ያህል አደገኛ እንደሆነ በዚህ ጥናቶች ውስጥ እናውቃለን። ሌላው በጣም እንዳይበሉ ከተከለከሉ የውሃ ውስጥ ፍጥረታት መካከል ለምሳሌ ቀንድ አውጣን ማየት እንችላለን። አሁን ቀንድ አውጣ ባህር ውስጥ አለ፣ ምን አለም ብንበላው የሚል አለ፣ የሚበሉትም አሉ። ግን ጥናቶች የሚጠቁሙት እጅግ ለጤንነት አደገኛ መሆኑ ነው። ለምሳሌ ቀንድ አውጣ blood fluke bilharziasis የደም ተውሳክ ብልሃርዚያ የተባለውን በሽታ አስተላላፊ መሆኑ ይታወቃል፣ ታውቋልም በዘመናችን። እና ይህ በሽታ በአፍሪካ፣ በእስያ፣ በላቲን አሜሪካ ተሰራጭቶ ነበረ እና አመጣጡም ደግሞ ከዚህ ቀንድ አውጣ እንደሆነ ነው የተጠቀሰው። እና ቀንድ አውጣ ለምሳሌ ክንፍና ቅርፊት ከሌላቸው የአሳ አይነቶች ምድብ በመሆኑ አንዱ ክልክል ነው ማለት ነው እና እንደ ብልሃርዚያ አይነት በሽታን አስተላላፊ መሆኑ ይታወቃል። ይህ ብቻ ሳይሆን በሽታን ከሚያመጡ ሶስት አይነት የደም ትሎች ከሚባሉት ለምሳሌ Schistosoma haematobium፣ Schistosoma japonicum እና Schistosoma mansoni እንቁላሎች በውሃ ላይ በሽንት ወይም በአይነ ምድር አማካይነት ትንንሽ ትሎች ይፈለፈሉና በሚጠጉበት ተስማሚ ቀንድ አውጣ እስኪያገኙ ድረስ በውሃ ውስጥ በመቆየት በቀንድ አውጣው አካል ውስጥ አንድ ደረጃ ካደጉ በኋላ የሰውን ወይም የሌላን ደመ ሞቃት እንስሳ ቆዳ በስተው ለመግባት ምቹ ጊዜ እስኪያገኙ በውሃ ውስጥ የሚቆዩ ሲሆኑ ደም እስከ ማሸናት የሚደርሱ በሽታዎች ናቸውና በጣም በጣም ይሄ ቀንድ አውጣ እነዚህን ሁሉ ነገር የተሸከመ በመሆኑ የሰው ልጅ ደግሞ ይሄንን ነገር አገኘው ብሎ ቢመገበው በቀላሉ ጤናው ሊጎዳና አደጋ ውስጥ ሊወድቅ ይችላልና ሰዎች ደግሞ እነዚህን በልተው አደጋ ውስጥ እንዳይወድቁ የዛሬ 3500 ዘመን ይሄ ምግብ ስርዓት ለሰው ልጆች ተሰርቶ እናያለን ማለት ነው። ስለዚህ አጥሮች መሆናቸውን ጭምር ነው የምንረዳው። ሌላው በተደረገው ጥናት አንዳንድ የአሳና የ shellfish ዝርያዎች በውሃ ውስጥ ተመሳሳይ ድርሻን ይይዛሉ። ለምሳሌ ተመራማሪው ዶክተር ሩሴል እንደሚለው በተለምዶ ከሚበሉ አሳዎች ለምሳሌ catfish መካከል በኬሚካል በተመረዘ ውሃ ውስጥ ከፍተኛ የመመረዝ ደረጃዎችን ከማሳየቱ የተነሳ ከኬሚካል ልቀት በኋላ የአካባቢው አሳ አጥማጆች catfish የተባለውን አሳ ለምግብነት እንዳያውሉ ማስጠንቀቂያ ተሰጥቷቸው እንደነበረ ጠቅሷል። ይሄም በጣም አስገራሚ ነው። አንዳንድ የአሳና የ shellfish ዝርያዎች በውሃ ውስጥ ተመሳሳይ ድርሻን ይይዛሉ። ለምሳሌ ዶክተር ሩሴል ስለ catfish ይናገራል። ይሄ catfish በኬሚካል በተመረዘ ውሃ ውስጥ ከፍተኛ የመመረዝ ደረጃዎችን ከማሳየቱ የተነሳ ከኬሚካል ልቀት በኋላ የአካባቢው አሳ አጥማጆች catfish ን የተባለውን አሳ ለምግብነት እንዳያውሉ ማስጠንቀቂያ ተሰጥቷቸው እንደነበረ ጭምር ነው የጠቀሰው። ይህም በጣም ለጤንነት ያለውን ነገር ነው የሚያሳየው። ከጤንነት ጋር ተያይዞ ያለውን ጉዳይ ነው የሚያረጋግጠው። ጥናቶችም እንዳሳዩት ለንግድ የሚወጣ ወይም የተመረተው የ catfish የአሳ አይነት እንኳን በከፍተኛ ሁኔታ ለጤና ጎጂ ሊሆን እንደሚችል ሲሆን የዶክተር ሩሴል ጥናት የሚገልጸው በአሜሪካ ገበያዎች ውስጥ አሳውን ገዝተው ያጣጣሙ የበሉ ተመጋቢዎችም ገለጻ እንደሚያደርጉት በ1 ግራም የአሳው ስጋ ውስጥ ከ10 ሚሊዮን በላይ የባክቴሪያ ቆጠራዎች ሊኖሩ ከቻሉ አሳው እንደተመረዘ ነው የሚቆጠረው። አብዛኞቹ በ catfish የአሳ ዝርያዎች ላይ የተደረጉ ጥናቶች፣ ምርምሮች የሚገልጹት ግን በአግባቡ ቢዘጋጁም እንኳን በ1 ግራም ውስጥ እስከ 27 ሚሊየን ይቆጠራል ነው የሚለው እና ምን ያህል አደገኛ መሆኑን በዚሁ ማወቅ እንችላለን። እና እነዚህ ነገሮች ምን ያህል የሰው ልጆችን ከጤና ጉዳት የሚጠብቁ አጥሮች እንደሆኑ ነው በዝርዝር እዚህ ላይ የምናየው ክቡራን ተመልካቾቻችን። ሌላው blowfish ለምሳሌ የተባሉት የአሳ አይነቶች ክንፍ ቢኖራቸውም ቅርፊት የላቸውም እንደሚታወቀው። ስለዚህ የዛሬ 3500 ዘመን በነበረው የምግብ ሕግ ላይ ለምግብነትም አይውሉም፣ ተከልክለዋል ማለት ነው። ምክንያቱም ክንፍና ቅርፊት የሌላቸው እንዳንበላ ታዘናል እና እነዚህ ክንፍ አላቸው ግን ቅርፊት የላቸውም። ጥናቶች ደግሞ ምርምሮች ያሳዩን ምንድን ነው? ይህ blowfish ለምሳሌ ክንፍ ያለው ግን ቅርፊት የሌለው በእንቁላሎቹ በጉበቱና በሌሎች አካላት ውስጥ በከፍተኛ ደረጃ ኃይለኛና ገዳይ የሆኑ መርዛማ ነገሮችን ሊይዝ እንደሚችል መረጋገጡ ነው። ለምሳሌ ይህ tetrodotoxin ተብሎ የሚጠራው መርዝ ከ cyanide አስቡት እስቲ 1250 ጊዜያት የበለጠ በጣም ገዳይ፣ ከኮኬን 160 ሺህ ጊዜያት የበለጠ በጣም አደገኛ እንደሆነ ነው የሚታሰበው። በመጠኑ በጣም ጥቂት የሆነው እስከ 30 አዋቂዎችን ሊገል እንደሚችል ነው የዘርፉ ተመራማሪዎች በዝርዝር ያሰፈሩትና ይሄንን አሳ መመገብ ማለት ምን ያህል በራስ ጤንነት ላይ መፍረድ እንደሆነ እንረዳለን፣ እናውቃለን፣ እንገነዘባለን። እና አስቀድሞ ነው በቃ እነዚህ አሳ አይነቶችን ብሉ፣ እነዚህ አሳ አይነቶችን አትብሉ በማለት የሰው ልጆች በእነዚህ አሳዎች ምክንያት የሚመጣባቸውን የጤንነትን መመረዝ ወይም ጤናቸውን የሚያቃውስ ነገር እንዲከላከሉ አጥር ሆነው የተደነገጉ የምግብ ሕገጋት እንደሆኑ ክቡራን ተመልካቾቻችን ማወቅ ይገባናል ማለት ነው። ይሄ በጣም አስደናቂ ነው። ሌላው ከዚሁ ጋር ተያይዞ ተመራማሪዎቹ እንደተነተኑት ምንም እንኳን ዛሬ shellfish ን ለምግብነት ቢውልም በደንብ ያልተዘጋጁ እንደ oyster ያሉትን መመገብ ተያያዥነት ያለው አደጋ ሊያመጣ ይችላል። በተለይ የአሜሪካ የምግብና መድኃኒት አስተዳደር ጥሬ ወይም በከፊል የተቀቀሉ oyster ኦችን ሰዎች እንዳይመገቡ የሚያስጠነቅቅ ባለ 12 ገጾች የጽሁፍ ማስጠንቀቂያ አዘጋጅቶ እንደነበረ ይታወቃል። ለምሳሌ በዚህ ጽሁፍ ውስጥ FDA አንዳንድ ጥሬ oyster ኦች Vibrio vulnificus የተባለውን ባክቴሪያ ሊይዙ እንደሚችሉ ያስጠነቅቃል። ጽሁፉ ይህንን አደገኛ ባክቴሪያ በተመለከተ እንደሚገልጸው አንዳንድ ጊዜ oyster ኦች በተፈጥሮ በሚከሰተው ባክቴሪያ ወይም Vibrio vulnificus ሊመረዙ እንደሚችሉ ነው። ይሄም በጣም አደገኛ ነው። ስለዚህ በዚህ በሽታ የተመረዙ oyster ኦች ሌሎች oyster ኦች ስለሚመስሉ በማየት ሆነ በማሽተት ሊለዩ አይችሉም ነው የሚለው። ስለዚህ ከዚህ ቀድሞ የቆዩ የሕክምና ሁኔታዎች ለምሳሌ እንደ ጉበት ህመም፣ እንደ ስኳር፣ እንደ ካንሰር፣ ሌሎችም ከፍተኛ ህመሞች ላሉባቸው ሰዎች ባክቴሪያውን የያዘ ምግብን መመገብ ደግሞ በጣም አደገኛ ሊሆን ይችላል። ስለዚህ ጥናቶች፣ ምርምሮች እንደጠቆሙት 50% የተመረዙ ጥሬ oyster ኦችን የበሉ ሰዎች ለሞት ተዳርገው እንደነበረ ነው። ጥሬዎቹንም ጭምር የበሉ እና FDA ገልጾት እንደነበረው በአግባቡ ያልበሰሉ oyster ኦችን መብላት በጣም ለጤና ጎጂ ነው የሚል ነው። ስለዚህ ክንፍና ቅርፊት የሌላቸው አሳ አይነቶች እንዳይበሉ የሚከለክለው የመጽሐፍ ቅዱስ ሕግ በጣም በጣም አስገራሚ ነበር ብለን ማየት እንችላለን። ሌላው የሚገርመው እዚሁ ላይ የዛሬ 3500 ዓመት ላይ ስጋቸውንም አትበሉም አይነት ነው ሕጉ። ስጋቸውንም አትበሉም በድናቸውንም ትጸየፋላችሁ በማለት ነው የተናገረውና እነዚህ በሕጉ ውስጥ የተከለከሉ እነዚህን የውሃ ውስጥ ፍጥረታት በድናቸውን መንካት ቢቻልም ምናልባት በድናቸው የተበከለ ሊሆን ስለሚችል በድናቸውንም ከመነካካት እንደው መጸየፍ ማለትም መከልከል እንደሚገባ ነው የገለጸው። ዋናው ግን ሕጉ ምንድን ነው? በሽታው የሚመጣው እነዚህን ያልተፈቀዱ የውሃ ውስጥ ፍጥረታት በመንካት ሳይሆን በመብላት ነው ትልቁ ነገር። ስለዚህ ይህንን ሕግ እግዚአብሔር ባወቀ ለሰው ልጆች ጤንነት አስቀድሞ ለሙሴ ገልጾለት የዛሬ 3500 ዘመን እንደተጻፈ ስናነብ እጅግ እንገረማለን ማለት ነው። ስለዚህ እነዚህ ሕጎች ከላይ ከመለኮት የወጡ በመሆናቸው ዝም ብለውም የተደነገጉ አይደሉም። እግዚአብሔር ባወቀ ያደረጋቸው የምግብ ስርዓቶች ናቸውና የዛሬ 3500 ዘመን የተደነገጉትን እንግዲህ ዛሬ ሳይንስ በጣም እየመረመረ ለጤንነት ጎጂ መሆናቸውንም ጭምር በዝርዝር ያሰፍራል። ነገር ግን እንግዲህ አሁን ያለው የምግብ ኢንዱስትሪ እንደሚታወቀው ከገንዘብ ጋር የተያያዘ በመሆኑ ይሄን ደግሞ በብዛት በመሸጥ በማትረፍ ላይ ያሉ ደግሞ ብዙ ያው በንግድ ውስጥ ያሉ ሰዎች አሉ። ስለዚህ promote ያደርጓቸዋል እንዲበሉ። ነገር ግን ጤንነት ጋር ተያይዞ ያለውን ነገር ደግሞ fact ኡን ደግሞ የሕክምና ጠበብቶች፣ ተመራማሪዎች፣ በምግብ ላይ ብዙ ጥናቶች፣ ብዙ ምርምሮች፣ ብዙ ስራዎችን የሰሩ ሰዎች ደግሞ በአንጻርነት ያቀርባሉ እና ምርጫው ግን ያው የሰውየው ነው ማለት ነው። ስለዚህ እነዚህን የምግብ ህገጋትን ተጠቅሜ ጤናዬንም ላስተካክል ማለትም የሚችለው ሰውየው ነው። አይ ብበላም ብሎ ደግሞ ጤንነቱን መጎዳት የሚችለው ሰውየው ነው። ይሄ በራሱ ላይ ራሱ ይፈርዳል ማለት ነው። ስለዚህ እንግዲህ የዛሬ 5000 ዓመት እግዚአብሔር ያሳያችሁ ኖህ የሚበሉትን የማይበሉትን ምግቦች በማወቅ አምስቱን ለምግብ ሁለቱን ለዘር አድርጎ ሰባት ሰባት ከንጹሐን እንስሳት እንዴት እንዳስገባ ከማይበሉት ደግሞ ሁለት ሁለት ብቻ ለዘርነት ብቻ እንዳስገባ ነው። በጣም በጣም የሚገርመው ይህ ብቻ ሳይሆን ከመርከቡም ከወጣ በኋላ መበላት ካለባቸው ከንጹሐን እንስሶች ነው አዕዋፍ ነው መስዋዕትን ያቀረበው። ይሄ በጣም ይገርማል። ለይቶታል ማለት ነው። እና ከሱ በፊት የነበረው እንኳን የአዳምና የሔዋን ልጅ የሆነው አቤልም ጠቦትን ነው የሰዋው፣ ንጹህ ጠቦት ነው የሰዋው። ይሄ በጣም ይገርማል። ስለዚህ በነ አብርሃም ዘመንም በኋላ ደግሞ የዛሬ 3500 ዘመን በነ ሙሴ ተለይተው እንዲበሉ የተፈቀዱ እንዲበሉ የተከለከሉ እንስሳትን እንዲበሉ የተፈቀዱ እንዲበሉ የተከለከሉ የአሳ አይነቶችን በዝርዝር በመጻፍ ሰዎች ከእነዚህም በመብላትም ሆነ ባለመብላት በእነዚህም ሕግ በመጠቀም ወይም ባለመጠቀም ሊጎዱም ራሳቸውንም ጤናቸውንም ሊያቃውሱም ይችላሉ። አይ ሕጉንም አክብሬ ጤናዬንም መጠበቅ አለብኝ የማለትም ሙሉ መብትም እንደተሰጣቸው ጭምር ነው እንግዲህ ይሄ በዝርዝር የሚያሳየው። ስለዚህ ክቡራን ተመልካቾቻችን ይሄን ነገር እንድናውቀው እንድንረዳው ይገባል። በተረፈ ግን ከጻፍኳቸው 24 መጻሕፍት መካከል አንዱ ይሄ የሕክምና ሳይንስ መጽሐፌ ነው። ስለዚህ መጽሐፍ ቅዱስና የሕክምና ሳይንስ የሚለውን መጽሐፌን ብዙዎቻችሁ የት እናገኘዋለን የሚልም ሀሳብ አስተያየትም ሰጥታችሁኝ ነበረ። በኢትዮጵያ ከሆነ በየመጻሕፍት ማከፋፈያው ላይ ልታገኙ ትችላላችሁ። ነገር ግን አማዞን ላይ በቅርቡ ምጭነው ይሆናል በ hard copy። ስለዚህ እሱንም ደግሞ በማንበብ የበለጠ እውቀታችሁን እንድታሰፉ በዚሁ አጋጣሚ መልእክቴን አስተላልፋለሁ። በሚቀጥለው መርሃ ግብራችን ላይ ደግሞ የተከለከሉ የአዕዋፍ ዝርያዎች፣ የተከለከሉ የነፍሳት ዝርያዎች እንዳንመገባቸው እንድንመገባቸውም እንዳንመገባቸውም የተደነገጉትን ካመጡት እጅግ አደገኛ የሆነ የጤንነት አደጋዎች ጋራ በተያያዥነት በሚቀጥለው መርሃ ግብሬ ላይ ክቡራን ተመልካቾቻችን ይዤላችሁ ቀርባለሁ። በተረፈ እውቀት፣ እውነት፣ እምነት፣ ጥበብ፣ ማስተዋል፣ አመክንዮን ገንዘብ አድርጉ። እነዚህን ገንዘብ ስታደርጉ አእምሯችሁ በእጅጉ ይሰፋል። እንግዲህ ሰው አዋቂ ከሆነ ተፈጥሮን ይሰማል፣ ጠቢብ ከሆነ ደግሞ ተፈጥሮ ራሱ ትሰማዋለች እና በእውቀትና በጥበብ ላይ እንድትመላለሱ መልእክቴን በማስተላለፍ የዛሬውን መርሃ ግብራችንን በዚሁ ላይ እናበቃለን። ከልብ እወዳችኋለሁ፣ አከብራችኋለሁ። የተቀደሰ ጊዜ ይሆንላችሁ።